የማራቶን የስፖርት ውድድር በሚያስገኘው ገቢም ይሁን በተወዳጅነቱ አሁን አሁን ተመራጭ ሆኗል። ለዚህ ደግሞ የምስራቅ አፍሪካ ሴት አትሌቶች ምስጋና ይገባቸዋል እየተባለ ነው። አምስቱ የዓለማችን ፈርጦች ከምስራቅ አፍሪካ በቅለዋል። እነዚህ የምስራቅ አፍሪካ ከዋክብት ሶስቱ ከወደ ኢትዮጵያ፣ ሁለቱ ከወደ ኬንያ ሆነዋል። እኚህ አትሌቶች የሰው ልጅ አቅም ጥግና ገደብ እንደሌለው እያሳዩ ነው። ማራቶንን ከ2 ሰዓት ከ15 ደቂቃ በታች በመግባት አጀብ አሰኝተዋል። አሁን ደግሞ ምናልባት ምናልባት ከጥቂት ዓመታት በኋላ ማራቶንን ከ2 ሰዓት በታች ገብተው አጀብ ያሰኛሉ እየተባለ ነው። አምስቱ አትሌቶች ከምስራቅ አፍሪካ ናቸው። ሶስቱ ከሀገራችን፣ ሁለቱ ከኬንያ። ትዕግስት አሰፋ፣ አማኔ በሪሶ የኛው ሀገር ልጆች ናቸው። ሲፈን ሀሰን በትውልድ ኢትዮጵያዊት በዜግነት የኔዘርላንድ አትሌት ነች። ሁለቱ አትሌቶች ደግሞ ኬንያዊቷ ሩዝ እና ሌላኛዋ የሀገሯ ልጅ ኪሶጌ ተጠቃሽ ናቸው። እነዚህ አምስቱ ፈርጦች ለ2 ሰዓቱ የማራቶን ፍጥጫ ከፊት ቀድመው ተሰልፈዋል። ማን በትንቅንቁ በአንደኝነት ያጠናቅቃል? ቁጥሮችን አጣቅሰን የአሸናፊነት ታሪካቸውን ጠቃቅሰን መረጃውን ይዘንላችሁ መጥተናል። ሁሉ ስፖርቶችንን የምስራቅ አፍሪካ አምስቱን ከዋክብት ቀጣይ የአሸናፊነት ትንቅንቅ እንቃኛለን። ተከተሉን። በ2023 የበርሊን ማራቶን ብዙዎችን ለማመን በተቸገሩበት አስደናቂ ብቃት ኢትዮጵያዊቷ ብርቅዬ አትሌት ትዕግስት አሰፋ ከ4 ደቂቃ በላይ በማሻሻል 2 ሰዓት ከ11 ደቂቃ ከ53 ሰከንድ በመጨረስ አዲስ ክብረ ወሰንን ለመጨበጥ በቃች። ይህም በሽርፍራፊ ሰከንዶች ለመሻሻል ከብዶ የነበረውን የርቀቱን ክብረ ወሰን በሩጫው ዓለም በሰፊው በሚባል ልዩነት በማምጣት አሻሻለችው። ይግረምሽ ስንባል ደግሞ ከቀናት በፊት ኬንያዊቷ አትሌት ሩዝ ይህንን የማራቶን ክብር ከ2 ደቂቃ በላይ በማሻሻል ሌላ አጀብ የሚያሰኝ ታሪክን አስመዘገበች። 2 ደቂቃ ከ09 ሰከንድ ከ56 ማይክሮ ሰከንድ በመግባት ሴቶቹን የጀግኖች ጀግና አሰኘች። አሁን ላይ የማራቶን ባለ ክብር ባለ ሪከርዷ ኬንያዊቷ አትሌት ሩዝ ነች። የ30 ዓመት እድሜ ላይ ትገኛለች። ሩዝ ኬንያን ከሚያኮሩ የረጅም ርቀት አትሌቶች መካከል የቀዳሚነት ስፍራው ላይ ትጠቀሳለች። በማራቶን 2 ሰዓት ከ09 ደቂቃ ከ56 ማይክሮ ሰከንድ ቺካጎ ላይ ያስመዘገበችው ምርጡ ሰዓት የዓለምም ሪከርድ ሆኖ ተመዝግቧል። ይህቺ አትሌት በኬንያ በገጠራማ አካባቢዎች ነው የተወለደችው። በግማሽ ማራቶንና በ10 ኪሎ ሜትር ተደራራቢ ድሎችን ማስመዝገብ ችላለች። በግማሽ ማራቶን የራሷን ምርጥ ሰዓት አስመዝግባም ነበረ። የዓለም የማራቶን ክብር ባለቤት ከመሆኗ በፊት ሀገሯ ኬንያን በ2019 ዶሃ ላይ ወከለቻት። የወርቅ ሜዳሊያ እንድታገኝ አስቻለቻት። በግማሽ ማራቶን 2018 ላይ ቫሌንሺያ ላይ የብር ሜዳሊያን በማምጣት ለሀገሯ ክብር ማምጣት ችላለች። በዓለም አቀፉ የማራቶን ውድድር ላይ 2021 ላይ ቺካጎ የወርቅ ሜዳሊያ፣ 2022 ቺካጎ በድጋሜ የወርቅ ሜዳሊያ። ይግረማችሁ፣ 2024 ላይ ቺካጎ በማራቶን የወርቅ ሜዳሊያን እየጠራረገችበት ከተማ ነው። ቺካጎ የሷ የድል ከተማ ሳትሆን አትቀርም። 2023 ላይም የነሐስ ሜዳሊያ ማስመዝገቧ የሚታወስ ነው። ይህቺ አትሌት ድሎችን በድል ላይ መደራረቧን ቀጥላበታለች። አሁን የወርቅ ሜዳሊያ የሷ ነው፣ ቺካጎ ላይ ባስመዘገበችው ድል ማለት ነው። የወቅቱ የማራቶን ክብር ባለቤት ብቻ ሳይሆን የሪከርዱም ባለቤት ነች። ቀጣይዋን አትሌት እንንገራችሁ። ትዕግስት አሰፋ ትባላለች። የሀገራችን ድንቅ አትሌት ነች። በኬንያዊቷ አትሌት ክብሩን ከመነጠቅዋ በፊት የማራቶን ክብር ባለቤትም ነበረች። የቦታውን ሪከርድ ደግሞ የጨበጠችው በርሊን ላይ በተደረገው የሩጫ ውድድር ነው። የ27 ዓመቷ ወጣቷ ትዕግስት አሰፋ። ትዕግስት አሰፋ የአልበገር ባይነት ተምሳሌት ነች። በፈተናዎች ውስጥ በመከራ ውስጥ አልፋ ለአሁን ድሏ የበቃች ድንቅ አትሌት፣ አትችይም መባልን ብቻ ሳይሆን እችላለው ማለትን የምታቅ፣ ተደራራቢ ጉዳቶችን አስተናግዳ እንኳን መሮጥ መራመድ አትችይም ተብላ ቅስሟ በተሰበረበት ሰዓት እችላለሁ ብላ ቀና ማለት የቻለች አትሌት፣ ወትሮ ወትሮ በአጭር ሜትር የሩጫ ውድድር ነበረ የምትታወቀው። የማራቶኑን ጎዳና ከዘለቀችበት ጊዜ ጀምሮ ግን ድንቅ ብቃትን ብቻ ሳይሆን አሸናፊነትንም ጭምር ማስመዝገብ ችላለች። ከ10 ኪሎ ሜትር የሚጀምረው የረጅም ርቀት ሯጭነቷ በ half ማራቶን ወይንም በግማሽ ማራቶን ተከትሎ በሙሉ ማራቶን ባለክብር እስከምትሆንበት ጊዜ ድረስ የዘለቀ ነው። ይህቺ አትሌት በ10 ኪሎ ሜትር የጎዳና ላይ የሩጫ ውድድር የማይናቅ ሰዓት አስመዝግባለች። በማራቶን 2 ሰዓት ከ11 ደቂቃ ከ53 የገባችበት ደግሞ ከሩዝ በመቀጠል ምርጡ ሰዓት ሆኖ ነው የተመዘገበው። ትዕግስት አሰፋ ተሰማ አሁን የ27 ዓመት ወጣት አትሌት ነች። በ2024 በማይዘነጋው የፓሪስ ኦሎምፒክ ሲፈን ሐሰንን ተከትላ የብር ሜዳሊያን ለሀገሯ ማምጣት ችላለች። አሁን ሶስተኛዋን የዓለማችንን ምርጧን የማራቶን አትሌት የምንተዋወቅበት ሰዓት ላይ ደርሰናል። በትውልድ ኢትዮጵያዊት ለዜግነት ለኔዘርላንድ የምትሮጠው ሲፋን ሐሰን ነች። ሲፋን ሐሰን ሳተናዋ ሯጭ፣ የማይደክማት፣ በተለያዩ ርቀቶች እግሯን መፈተን የቻለች፣ ጽኑ ልብ ያላት፣ መድረሻዋ ሩቅ አላሚ የሆነች አትሌት ሲሉ ይገልጿታል። አሁን ባለንበት ወቅት ማራቶንን 2 ሰዓት ከ18 ደቂቃ ከ05 ሰከንድ በመግባት ሶስተኛዋ ምርጥ አትሌት መሆን ችላለች። በ5000 ሜትር ያስመዘገበችው 14 ደቂቃ ከ30 ሰከንድ ከ61 ማይክሮ ሰከንድ የእሷ ምርጡ ሰዓት ነው። በ10,000 ሜትር 30 ደቂቃ ከ44 ሰከንድ ከ12 ማይክሮ ሰከንድ የገባችበት ነው። 1500ን እንመረቅላችሁ፣ 4 ደቂቃ ከ04 ሰከንድ ከ83 ማይክሮ ሰከንድ የገባችበት ነው። ሲፋን ሐሰን በአራቱ ርቀቶች ምርጥ ሰዓቶችን ማስመዝገብ ችላለች። ማራቶን ደጋግማ መሮጥ ችላለች። ያውም በአጭር ጊዜ ከ1500 ጀምራ እስከ 10,000 ሜትር የድል ጎዳናዎችን የተረማመደችበት ጊዜዋ ነው። አዳማ ነው የተወለደችው። 31ኛ ዓመት እድሜዋ ላይ ትገኛለች። ብርቱ አትሌት ናት። ብርታቷን ደግሞ በተለያዩ ውድድሮች ላይ ማስመስከር ችላለች። በኦሎምፒክ የወርቅ፣ የብር፣ የነሐስ ሜዳሊያዎችን ጥርግርግ አድርጋለች። በተለይ በፓሪስ ላይ በተለያዩ ርቀቶች ጽኑ አትሌት፣ ብርቱ ድንቅ አትሌት መሆኗን አሳይታናለች። የወርቅ ሜዳሊያ ያገኘችባቸውን የኦሎምፒክ ጨዋታዎቿን እናስታውሳችሁ። 2020 ላይ የቶኪዮ የ5000 ሜትር የነገሰችበት ነው። የወርቅ ሜዳሊያ ባለቤት የሆነችበት 2020 ቶኪዮ ላይ በ10,000 ሜትር ዳግም የወርቅ ሜዳሊያውን ማሳካት ቻለች። ባለድርብ ድል አትሌት ለመባልም በቃች። 2024 የፓሪስ ኦሎምፒክ የወርቅ ሜዳሊያን ያገኘችበት ነው። ቶኪዮ 2020 በማራቶን በ1500 ሜትር የብር ሜዳሊያ፣ 2024 ፓሪስ ላይ በ5000 ሜትር የነሐስ ሜዳሊያ፣ 2024 ፓሪስ ላይ በ10,000 ሜትር ተመሳሳይ የነሐስ ሜዳሊያ በማምጣት ድንቅ አትሌት መሆኗን ማስመስከር ችላለች። World Championship ላይ መንገስ የቻለች አትሌት ነች።
2019 በዶሃ በተካሄደው ውድድር ላይ በ1500 ሜትር እና በ10,000 ሜትር የወርቅ ሜዳሊያን እፍስ አድርጋለች። 2023 ቡዳፔስት የብር ሜዳሊያ ባለቤት የሆነችበት ነው። 2015 የቤጂንጉን የ1500 ሜትር ድሏን ብዙዎች ያስታውሱታል። ለንደን ላይም ነግሳለች። በቡዳፔስት የ2023 የ1500 ሜትር የነሐስ ሜዳሊያን ማጥለቅ ችላለች። ሲፋን ሐሰን ሳተናዋ አትሌት በቤት ውስጥ ሻምፒዮናም የሚገዳደራት አልተገኘም። 2016 ፖርትላንድ ላይ በተካሄደው የ1500 ሜትር የቀዳሚውን የወርቅ ሜዳሊያ ማምጣት የቻለች አትሌት ናት። ይህች አትሌት ዳይመንድ ሊግ ላይ አትቀመስም ይሏታል። 2005፣ 2015፣ 2019፣ 2019 በተመሳሳይ በ1500 ሜትር እንዲሁም በ5000 ሜትር የአንደኝነት ደረጃን ይዛ የነገሰችበት ወቅት ነው። ሀገሯን በመወከል በአውሮፓውያን ቻምፒየንሺፕ ላይም መንገስ ችላለች። ዙሪክና በርሊን ለድሎቿ የሚጠቀሱ ናቸው። ይህቺ አትሌት ከሀገሯ በርካታ ሽልማቶችን መቀበል ችላለች። የ2018፣ የ2019፣ የ2021 የደች አትሌቶች ቀዳሚዋ አትሌት ሆና መመረጥም ችላለች። 2019 ላይ በደች የዓመቱ የስፖርት ሰው የሚል ሽልማትን አግኝታለች። ይህንኑ ሽልማት 2021 ላይም መድገም ችላለች። 2021 ላይ ደግሞ በቡናማዎቹ በ orange ለባሾቹ ማሊያ ድንቅነትን ከተቀዳጁ አትሌቶች ተርታም መሰለፍ ችላለች። 2021 ላይ የአውሮፓ ምርጡ አትሌት የሚል ሽልማትን ማሸነፍ ችላለች። አሁን በማራቶን ውድድር ተስፋ ከተጣለባቸው ምናልባት የማራቶን የሰዓት ማሻሻያውን በቅርብ ዓመታት ያሳዩናል ተብለው ከሚጠበቁ አትሌቶች ቀዳሚው ግምት ተሰጥቷታል። ሲፋን ሐሰን ይሳካላት ይሆን? እንመለከታለን። እድሜ ይስጠን እንላለን። ወደ አራተኛዋ አትሌት አልፈናል። የማራቶን የሴቶቹን ፈጣን ሰዓት ካስመዘገቡት መካከል ብሪጊድ ኮሲጊ አንዷ ናት። ይህቺ ኬንያዊት አትሌት 30ኛ ዓመት እድሜዋን ሞልታለች። ኬንያ ተወልዳ አድጋለች። በማራቶንና በረጅም ርቀት ሩጫዎች ታዋቂነትን ማትረፍ የቻለች ነች። በማራቶን 2 ሰዓት ከ14 ደቂቃ ከ04 ማይክሮ ሰከንድ የገባችበት ምርጡ ሰዓቷ ሆኖ ተመዝግቦላታል። ቺካጎ ይሄንን ሰዓት ያስመዘገረችበት የእድል ከተማዋ ሆና ነው የተቀመጠችው። በኦሎምፒክ ተሳትፏ 2020 ላይ በቶኪዮ የነሐስ ሜዳሊያ ማምጣት ችላለች። በ World Marathon Junior ደግሞ ወርቅ በወርቅ የሆነችባቸው የሩጫ ውድድሮቿ ተጠቃሽ ናቸው። 2018፣ 2019 እንዲሁም 2020 በተካሄዱ አራት ዋና ዋና የሚባሉ የማራቶን ውድድሮች ላይ ወርቅ በወርቅ በመሆን ውድድሯን አጠናቃለች። እግረ ብረቷ ሲሉ ያቆላምጧታል። የሚያውቋት ሁሉ ያወድሷታል። ይህች አትሌት የማራቶንን ሰዓት እንደ ማሽን ይቀይሩታል ተብለው ከሚጠበቁት መካከል አንዷ ናት። አምስተኛ ላይ ደርሰናል። አማኔ በሪሶን እናገኛለን። የሀገራችን አትሌት ነች። ይህች አትሌት 33ኛ ዓመት እድሜዋ ላይ ነው የምትገኘው። በማራቶን በተለይም በቶኪዮ ጃፓን ባስመዘገበችው ምርጥ ሰዓት አጀብ የተባለላት አትሌት ነች። በረጅም ርቀት ሯጭነቷ ትታወቃለች። በገመዶ ደደፎ ከሚሰለጥኑ ኢትዮጵያውያን አትሌቶች መካከል አንዷ ናት። ሀገሯን በተለያዩ ጊዜያቶች መወከል ችላለች። በማራቶን በቡዳፔስት የ2023 ውድድር ላይ የወርቅ ሜዳሊያ እንድናገኝ አስችላናለች። በ World Marathon Junior የ2023 የቦስተን የብር ሜዳሊያ ተሸላሚ መሆኗን እናስታውሳለን። ወደ ማራቶን ፊቷን ከማዞሯ በፊት በ10 ኪሎ ሜትር፣ በ15 ኪሎ ሜትር እንዲሁም በግማሽ ማራቶን የሩጫ ውድድሮች ላይ ጥሩ ሰዓቶችን ያስመዘገበች አትሌት ነች። አሁን ደግሞ ምርጥ አምስት ሰዓቶች ካሏቸው የማራቶን ሯጮች መካከል ተሰልፋለች። ዓለም አሁን ፊቱን ወደ ማራቶን አዙሯል። ትልቅ ድልን፣ የተሻሻለ ሰዓትን ይጠብቃል። አምስቱ አትሌቶች በቀዳሚዎቹ ተርታ ላይ ተሰልፈዋል። ማን ነው የማራቶንን ሰዓት የሚያሻሽለው? መገመት ትችላላችሁ። እኛ በቃን። መልካም ጊዜ።